ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 10 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በቅድሚያ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ እንላለን። በዜና እወጃችን ሮሃ ሰሞኑን አንዳንድ አካላት የከፈቱባትን ዘመቻ አሳፋሪና ትግሉን የማይመጥን ስትል አውግዛለች። ለጀነራል ተፈራ ማሞ የይቅርታ መልእክት ተልኳል። ወደ ጎንደር ከተማ ዘልቆ የገባው የፋኖ ሰራዊት ልዩ ኦፕሬሽን ፈጽሟል። ጎንደርና የከተራ በዓል ድባብ በሰፊው ተመልክተነዋል። ባህር ዳርና ዙሪያውን ጨምሮ በጎጃም ግዛት የአገዛዙ ምሽጎች ተሰብረዋል። ቀጠናውን ፋኖ ተቆጣጥሯል። በመልሶ ማቋቋም ስም ብልጽግና የትግራይ ሰራዊትን እያፈሰሰ ነው ሲሉ ደብረ ጽዮን ከሰዋል። የአገዛዙ ኃይሎች የፋኖን ውጊያ አስታከው ንጹሐን ላይ የሚፈጽሙትን ግድያም አሜሪካ አውግዛለች። አብይና ኢሳያስን ጨምሮ የአፍሪካ ቀንድ ሀገራት መሪዎችን ጭቆና ዓለም አቀፍ ሪፖርት አጋልጧል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሮሃ ላይ ሰሞኑን አንዳንድ አካላት የከፈቱባት የማጠልሸት ዘመቻ አሳፋሪና ትግሉን የማይመጥን መሆኑን ገለጸችም። ከቀናት በፊት የአማራ ፋኖ አንድነትን ለማጽናት በመታገል ላይ ያሉት ጀነራል ተፈራ ማሞ አንድነቱ እንዳይሳካ አድርገዋል ያሉትን ምክንያት አሳወቁ በሚል ርዕስ ሮሃ ያስተላለፈችውን ዘገባ ተከትሎ አንዳንድ አካላት ያሰራጩትን ሀሰተኛ ክስና የጥላቻ ዘመቻ ሮሃ አውግዛለች። ጀነራሉ የአማራ ፋኖ አንድ እንዲሆን ከሌሎች የፋኖ መሪዎች ጋር በመሆን ጥረት ቢያደርግም እስክንድር ነጋ ግን ፈቃደኛ ሊሆን አልቻለም ማለታቸውን አዲስ ሚዲያን ዋቢ በማድረግ ሮሃ ዘገባ የሰራች ሲሆን ዘገባው ያልተረጋገጠ መሆኑንና ከስርጭት ላይ መወገዱን ከዜናው ምንጭ ማረጋገጥ ተችሏል። ሮሃ ዘገባውን የሰራችው አዲስ ሚዲያን ዋቢ በማድረግ እንደሆነ እየታወቀም ትግሉን በማይመጥን የወረደ ተግባር የተሰማሩ አንዳንድ አካላት አጋጣሚውን ተጠቅመው የማጠልሸት ዘመቻ መክፈታቸውን መታዘብ ችለናል። ሮሃ ከምስረታዋ ጀምሮ ለአማራ ሕዝብ ትግልና የታጋዮች የአንድነት ጉዞን አስመልክቶ ሚናዋን እየተወጣች እንደሆነ የማይካድ ሀቅ ቢሆንም ሰሞኑን ትግሉን በማይመጥንና ክፍፍልን በሚያበረታታ ተግባር ላይ የተሰማሩ አንዳንድ አካላት የከፈቱት የማጠልሸት ዘመቻ በጽኑ የሚወገዝ መሆኑን የሮሃ ዝግጅት ክፍል ያሰምርበታል። እንዲህ አይነት የዘገባ ስህተቶች በሚዲያ ላይ የሚያጋጥሙ መሆናቸው ለሁሉም ግልጽ እንደሆነ ሁሉም ስህተቶችን ማረምና ማስተካከል ደግሞ የሚቀጥል ይሆናል። በዚህ አጋጣሚ በአዲስ ሚዲያ ምንጭነት ለተላለፈው ዘገባና ይህንን ተከትሎ የዜናው ይዘት አካል ተደርገው በተጠቀሱት ጀነራል ተፈራ ማሞ ላይ ለተፈጠረው ቅሬታና ለመላው የሮሃ ቤተሰቦች እና ወዳጆች ይቅርታ እንጠይቃለን። ወደ ጎንደር ከተማ ዘልቆ የገባው የፋኖ ሰራዊት በአገዛዙ ወታደሮች ላይ ጠንካራ ኦፕሬሽን መፈጸሙን የፋኖ አመራሩ ገለጸ። የጥምቀት በዓል እጅግ በድምቀት ከሚከበርባቸው የኢትዮጵያ ከተሞች ስሟ ከፊት የሚጠራው ጎንደር ሰሞኑን የብልጽግና ቡድን ከፍተኛ ፕሮፓጋንዳ ግብዓት ሊያደርጋት ሲውተረተር ቆይቷል። በተለይም አለኝ የሚለውን ሰራዊትና በአየርና በምድር አሰልፎ አብይ አህመድና ጓደኞቹን በማስጎብኘት ከተማዋ በአገዛዙ እጅ ስር እንዳለች ለማሳየትና የፖለቲካ ትርፍ ለማግኘት የሚችለውን አድርጓል። ዛሬ የከተራ እንዲሁም ነገ ደግሞ የጥምቀት በዓል ላይ ረብሻና ግርግር በመፍጠር ፋኖ እንዲያደረገ የሚል ቅጥፈት ለመንዛት ያኮበኮቡ የነብርሃኑ ጁላ ቅጥረኞች ዛሬ ቅዳሜ ረፋዱን በጎንደር ዙሪያ የሰነዘሩት ትንኮሳ ከሽፎባቸዋል። ለማንም ባልተሰወረ ሁኔታ ዋና ዋና ከተሞች በአገዛዙ እጅ ቢወድቁም በሁሉም የአማራ ክልል ከተሞች ዙሪያና ቅርብ ርቀት ላይ የፋኖ ሰራዊት አካባቢዎችን ተቆጣጥሮ የሚገኝ በመሆኑም የህዝብ ፍጅት ለመፍጠር አገዛዙ የአደባባይ በዓላትን ለመጠቀም የተለመደ ሙከራውን አድርጓል። የአማራ ፋኖ ጎንደር እዝ ጎንደሬ በጋሻው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ታደለ ደሴ ወይም በትግል ስሙ ካስትሮ ለአቦል ኒውስ በሰጠው ቃል በአካባቢው ስላለው ሁኔታ አብራርቷል። የፋኖ ሰራዊት ከተቆጣጠራቸው የጎንደር ዙሪያ አካባቢዎች የዛሬውን የከተራ በዓልን ለማክበር ወደ ጎንደር ከተማ የሚጓዙ ምዕመናን በማጀብ ላይ የነበሩ የፋኖ አባላት ላይ ጥቃት የከፈተው የአገዛዙ ቡድን ባላሰበው ሁኔታ ጥቃቱ ተቀልብሶበት ወደኋላ መሸሽን መርጧል። ፋኖ ታድሎ ዛሬ ጠዋት ወደ ከተማዋ ዘልቆ የገባው የአማራ ፋኖ ጎንደር እዝ ጎንደሬ በጋሻው ክፍለ ጦር ሰራዊት አባላትና የንጹሐንን ጉዳት በማስቀረት በብስለት የተሞላ ኦፕሬሽን አድርገው የአገዛዙን ፕሮፓጋንዳም ራቆቱን አስቀርተውታል ብሏል። ይህ የዛሬ ኦፕሬሽን ጎንደር ከተማ በፋኖ ከበባ ውስጥ መሆኗን እንዲሁም የፋኖ ሰራዊት በየትኛውም ሁኔታ የሚቆጣጠራት መሆኗን አመላካች እንደሆነ ቃል
እንግዲህ በጠዋት ከጎንደር ከተማ እና በአካባቢዋ የከተራ ጥምቀት በዓል ለማክበር ሲንቀሳቀሱ የነበሩ ምዕመናንን ለመጠበቅና ደህንነታቸውን ለማስጠበቅ በዓሉ በሰላም እንዲጠናቀቅ በማሰብ የአማራ ፋኖ ጎንደር ዕዝ ጎንደር የበጋሻው ክፍለ ጦር አባላት ሲንቀሳቀሱ ነበር። ሲንቀሳቀሱ በነበሩ አባላት ላይ የፋሽስቱ አብይ አህመድ ሰራዊት ጥቃት ይፈጽማል። ይህን ጥቃት ወዲያውኑ አጸፋ በመመለስ ከጉልቶች አካባቢ ወደ ወለቃ ደፈጫና እንዲሁም ደግሞ ጎንደር ከተማ ድረስ ዘልቀን በመግባት ዛሬም እንደተለመደው ለጎንደር ከተማ አለኝታ፣ ዋስ፣ መከታ፣ ጋሻና የነጻነት ቀንዲል እንዲሁም ደግሞ ኮራት መሆናችንን ያስመሰከርንበት ነበር። በዚህም እንግዲህ ጠላት ከፍተኛ የሰው ኃይል አስገብቷል ሰሞኑን ጠቅላይ ሚኒስትር መምጣቱን ተከትሎ። ነገር ግን ይሄ ጠላት መመከት እንደማይችል ተልባ ቢንጫጫ በአንድ ሙገጫ አይነት ነገር መሆኑን ያስመሰከርንበትና ጀግኖች ዛሬ በድል አድራጊነት ጠላትን አንገት ያስደፉበት፣ በዚሁም ደግሞ አጠቃላይ ፍርሃትን ነግሶ ከተማዋን በሄሊኮፕተር እየቃኘ ድጋፍ ለመስጠት ሙከራ ያደረገበት ሁኔታ ነበር መንግስት። ይሄ ሁላ ሆኖ ግን ከባድ መሳሪያ ዙና ዲሽቃ እንዲሁም ሞርተሮችን ተጠቅሟል። ነገር ግን ይሄ ሁላ መቋቋም ያልቻለበትና ደግሞ በዚህም ደግሞ ፋኖች ዛሬም ዳግመኛ ጎንደርን በማንኛውም ሰዓት መግባት መውጣትና መቆጣጠራችን እንደምንችል ጎንደር አሁንም በጎንደሬ በጋሻው ክፍለ ጦር እጅ መሆኗን ያሳየንበት ሁኔታ ነበር። ማህበረሰቡ የጠበቅነው ነገር ምንድን ነው? ከፍተኛ የሆነ ድጋፍ ነበረ። አጠቃላይ መንገዶችን በመዝጋት ትብብር በማድረግ መረጃዎችን በመስጠት እንዲሁም ደግሞ ጠላትን በማደናገርና ጠላትን ውስጥ ሆኖ ደግሞ ጉዳት በማድረስና ጠላትን በማሸበር ማህበረሰቡም ከፍተኛ እገዛ ያደረገበት ሁኔታ ነበር። አጠቃላይ እንግዲህ ዛሬ የከተራ በዓል ነው። ከተራ በዓልን ላለመረበሽ ሲባል ነው እንጂ ከተማዋን ለቀን የወጣ ነው። ሙሉ ለሙሉ ከተማዋን መቆጣጠር የሚችል አቅም የነበረን በዚህ ደግሞ በመንግስትም ራሱ ድንጋጤ የገባውና በአካባቢው ከነበሩ ቦታዎች ሳይቀር ራሱ ከፍተኛ ኃይልም ወደ ከተማ ለማስገባት ሙከራ አድርጎ እኛን ለመቆጣጠር ያደረገበት ነበር። ነገር ግን በወገን ላይ ምንም አይነት ጉዳት ሳይደርስ ነው ዛሬ ጥቃታችን ፈጽመን የሚገባውን ታርጌታችን አሟልተን ጀግንነታችን ያስመሰከርንበት ቀን ነበር ዛሬ ማለት እንችላለን።
ባህር ዳርና ዙሪያውን ጨምሮ በጎጃም ግዛት ተጋድሎ የፋኖ ሰራዊት የአገዛዙን ምሽግ ሰብሮም ቀጠናውን ተቆጣጠረ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ አቡነ ሀራና ዘንዘልማ አካባቢ የአገዛዙን ምሽግ በመስበር ቀጠናውን መቆጣጠሩን የክፍለ ጦሩ ህዝብ ግንኙነት ለሮሃ አረጋግጧል። የክፍለ ጦሩ ቃል አቀባይ ፋኖ ሙሉ ሰው የኔ አባት ተጋድሎውን አስመልክቶ ለሮሃ በሰጠው ማብራሪያም የክፍለ ጦሩ ባህር ዳር ብርጌድ አገዛዙ አቡነ ሀራ ላይ የኮንክሪት ምሽግ ሰርቶም አካባቢውን ሲዘርፍና ሲያቃጥል የነበረበትን ሁኔታ በማክሸፍ በአጭር ጊዜ ኦፕሬሽን ምሽጉን ሰብሮታል ብሏል። ፋኖ ሙሉ ሰው የፋኖ ሰራዊት ዘንዘልማ ከተማን ሲያወድም የቆየውን ኃይል ሙሉ በሙሉ በመደምሰስም ከተማዋን መቆጣጠር እንደቻለም ለሮሃ አረጋግጧል። በአጠቃላይ በቀጠናው የነበረው የጠላት ቡድን ሙሉ በሙሉ በመማረክና በመደምሰስ ነፃ ማድረግ የቻለው ባህር ዳር ብርጌድ አንድ ኮሎኔል በመማረክ እየመረመረ ይገኛል። ቃል አቀባዩ አክሎም በዚህ ተጋድሎ በአንድ ቁስለኛና ያለምንም መስዋዕትነት ወሳኝ ድል በማስመዝገብ ቀጠናውን ነፃ ማውጣት እንደቻለም ገልጾልናል።
ሙሉ ሰው የኔ አባት ነኝ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የተቆጣጠራቸው ቀጠናዎችን ይህ ዘራፊ ዘራጥፊና ሴት ደፋሪ ኃይል የፋኖን መዋቅር ከባህር ዳር ከተማ አብዛኛውን ቀጠና ነጻ አድርጌ ሙሉ ቀጠናውን ተቆጣጠር ያለው ምንም አይነት የፋኖ ስብስብ የለም እያለ በውሸት መፈብረኪያ ማሽኖቹ የውሸት ቀደዳዎችን ሲቀድና ህዝቡንም ውዥንብር ውስጥ ሲከት ህዝቡንም ሲያሰቃይ ሲያንገላታ መቆየቱ ይታወቃል። ነገር ግን የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ በጥበበኛ መሪዎቹ ተመርቶ ራሱን እንደ ንስር አድሶ ባለፈው እንግዲህ ለግዳጅ መዘጋጀቱን ለተለያዩ ማህበራዊ ሚዲያዎችና ለተለያዩ ሚዲያዎች በምስል ማጋራቱ ይታወቃል። በዛሬው ዕለትም ይህ ባህር ዳር ከተማን ያለውን የከተማውን የጠላት ኃይል አይቀጡ ቅጣት ሲቀጣ የነበረ ብርጌዳችን በዛሬው ዕለት ከነጋቱ 12 ሰዓት አቡነ ሀራ የሚባለው ገዳም አካባቢ እንግዲህ 7 ዓመትም 8 ዓመትም ከዛም በላይ ያዋጋኛል ብሎ የኮንክሪት ምሽግ ሰብሮ ቀጠናውን ሲረብሽ በቀጠናው ላይ የሚያልፉ መኪኖች ሲያግት፣ ሲዘርፍ፣ ሴት ሲደፍር የነበረውን ስብስብ ኃይል 30 ደቂቃ ባልሞላ አውደ ውጊያ ሙሉ ቀጠናው ላይ የነበረውን ጠላት መደምሰስ ችሏል። በተጨማሪም ይህ ነበልባሎቹ የባህር ዳር ብርጌዶች ጀግኖች ተዋጊዎቻቸውና በነበልባሎቹ አዋጊዎቹ በነበልባሎቹ የጦር መሪዎቹ ሰብሳቢዎቹ ተመርቶ ዘንዘልማ ከተማን መቆጣጠር ችሏል። ዘንዘልማ ከተማ ላይ ሰፍሮ ህዝብን ሲያማርር፣ የህዝብን ቤት ሲያቃጥል፣ ሴትን ሲደፍር፣ ሹፌሮቹን ሲያግት፣ ንብረት ሲቀበል የነበረውን ስብስብ ሙሉ በሙሉ መደምሰስ ችሏል። በአጠቃላይ በነበረው አውደ ውጊያ እንግዲህ ለጊዜው በቁጥር ለመቁጠር በሚያዳግት ሁኔታ ብዙ የጠላት ኃይል ተደምስሷል።
ብዙ የጠላት ኃይል ተማርኳል። እንደው ግን በዛሬው ዕለት እንግዲህ በፊት ላይ አለኝ የለኝም ብሎ ይህ ዘራፊ ኃይል ሸልሞት የነበረው መኮንን በአሁኑ አጠራር የአድማ ብተና መሪ የሆነ ኮማንደር ወይም ደግሞ የበፊት ኮሎኔል የነበረ በነበልባሎቹ እጅ ገብቶ ሲዘርፈው የነበረውን ሲያግተው የነበረውን እየለፈለፈ ይገኛል። ይህ ዘራፊና የአዘራፊ መሪ ኮሎኔል ማለት ነው። በአጠቃላይ በዚህ አውደ ውጊያ ከ56 በላይ ክላሽንኮፍ መሳሪያ፣ 4 ብሬን እስከነተተኳሹ፣ አንድ ስናይፐር እስከነተተኳሹ፣ አንድ ዲሽቃና 7 አስቃጥላ የዲሽቃ ፍሬ አጠቃላይ መማረክ ተችሏል። እንግዲህ ይህ የተማረከው ይህንን ይዞ የነበረው አጠቃላይ ተዋጊ ኃይል ሙሉ በሙሉ በመደምሰስና ቀሪዎቹንም በመማረክ ነው። አጠቃላይ አሁን ጠላት ቀጠናውን ለቆ ባህር ዳር ከተማ ላይ ሆኖ ወደ ተለያዩ ቀጠናዎች ከባድ መሳሪያዎችን እየተኮሰ ይገኛል። ነገር ግን ፋኖ በጥበበኛ መሪዎቹ ተማርቶ ይህንን አውደ ውጊያ ሲያደርግ አንድ ቀላል ቁስል ብቻ በማስተናገድ ነው ያለምንም መስዋዕትነት ሙሉ በሙሉ ቀጠናውን ነፃ ማድረግ የተቻለው።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቲ ከተማን ሙሉ በሙሉ በመክበብ ዘራፊውን ኃይል በከባዱ ቀጥተውት ማርፈዳቸው ታውቋል። በተጨማሪም ሌላኛው የአንደኛ ክፍለ ጦር አካል የሆነው ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃም ሳምንቱን ሙሉ በመዋጋት ወደ ቀጠናዋ የገባውን ጠላት ለማስወገድ ከፍተኛ ትንቅንቅ ላይ እንደምትገኝ ፋኖ ሙሉ ሰው ለሮሃ ገልጿል።
አጠቃላይ ይህ ጅምር ነው። ቀጣይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሙሉ ወደ ማጥቃት ይሸጋገራል። ይህንንም በቅርብ እናሳያለን። ቀጠናችንም ከዚህ ጠላት በማጽዳት ሙሉ ቀጠናውን ነጻ አድርገን ህዝባችን እፎይታ እንሰጣለን። በተጨማሪም በዛሬው ዕለት ሌላኛው የክፍለ ጦራችን ብርጌድ የሆነው የጣናው መብረቅ ብርጌድ ወደ መሸንቲ ከተማ በመግባት መሸንቲ ከተማ ላይ ከትሞ ህዝብን ሀብት ንብረት ጭኖ ወደ ባህር ዳር ያጋዘ፣ ህዝብን መኪና እያስቆመ የሚያግት የሚረሽን የዘራፊ የሴት ደፋሪ ስብስብ ሲያሯሩጠው አርፍዷል። ነገር ግን ከዚህ ቀደም እንደሚያደርገው መኮድ ላይ በመሆን ከባድ መሳሪያዎችን ወደ ከተሞች ስለሚተኩስ ከተማዋን ላለማስወደም የሚሰሩትን ስራ ሰርተው ድንቅ ኦፕሬሽን ሰርተው ጠላትን አሯሩጠው የሚመቱትን መተው የሚማርኩትን ማርከው ቀጠናውን ለቀው ተሰውረዋል። እንዲሁም በዛሬው ዕለት እንግዲህ ከሳምንት እስከ ሳምንት ከወር እስከ ወር እየተዋጋ የሚገኘው የአማራ ፋኖ በጎጃም የኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ እንደሚታወቀው ከታህሳስ 19 እስከ ዛሬዋ ቀን ድረስ በየቀኑ ወደ ውጊያዎችን እያደረገች የምትገኝ ነበልባል ሻለቃ ናት። ይቺ ሻለቃ በአንድ ሻምበል አንድ ክፍለ ጦር የምትገጥም ሻለቃ ናት። ይቺ ሻለቃ በዛሬው እንግዲህ ትናንትም ከትናንት ወዲያም ከዛም በፊት አውደ ውጊያዎችን ስታደርግ የቆየች ሻለቃ ናት። በሁለት ሻምበሎችን ወደ ከተማ መርታ ይዛ በመግባት ማለትም ወደ ገርጨጭ ከተማ ላይ ከትሞ ህዝብን ሀብት ንብረት በሙሉ ወፍጮ ቤቶችን ሳይቀር እንግዲህ የቤት ላይ የወጥ መስሪያ የቡና ማፊያ ስኒ ሳይቀር ጭኖ የሄደውን የዘራፊ ስብስብና አጥፎ አይለብሴ እርሻ አርሶ ማይበላ ቤተሰቦቹን የበተነ ዓላማ ቢስ የሆነ ባንዳ ሚኒሻ በታትነው ሲቀጠቅጡት አርፍደዋል። በዚህም ጠላት የተወለደበትን ቀን እስኪረግም ወደ ቀጠናው የገባበትን ቀን እስኪረግም ድረስ ተሰባስቦ በነበረበት በደፈጣ ሰርገው በመግባት ያለምንም መስዋዕትነት ገርጨጭ ላይ የከተመውን የጠላት ኃይል ሙትና ቁስለኛ ማድረግ ተችሏል። በአጠቃላይ ይህ አሁን ጊዜያዊ መረጃችን ነው። ጠቅለል ያለ ሙሉ መረጃ ገርጨጭ ላይ የተማረከ፣ ገርጨጭ ላይ የተረሸነ፣ ሌላውም አጠቃላይ ባህር ዳር ብርጌድ ላይ የጣናው መብረቅ ላይ አጠቃላይ ሙሉ ሁኔታውን ቆይተን የምናሳውቅ ይሆናል። አመሰግናለሁ።
በመልሶ ማቋቋም ስም ብልጽግና የትግራይ ሰራዊትን እያፈረሰ ነው ሲል በደብረ ጽዮን የሚመራው ህወሓት ከሰሰም። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴም ከጥር 5 እስከ ጥር 7 ቀን 2017 ዓ.ም ድረስ በወቅታዊ የክልሉ ሁኔታ ላይ አተኩሮ ስብሰባ ተቀምጦ እንደነበር ገልጾም ትላንትና ምሽት መግለጫ አውጥቷል። የደብረ ጽዮን ህወሓት ማዕከላዊ ኮሚቴም ባወጣው መግለጫ በፕሪቶሪያ የሰላም ስምምነት መሰረት የኢፌዴሪ ህገ መንግስት እውቅና የሰጠው የትግራይ ግዛታዊ አንድነት አለመረጋገጡን ጠቅሶ ሰሞኑን ተፈናቃይና ስደተኞች ወደ ቀያቸው ባለመመለሳቸው ሀዘንና ቁጣ ተሰምቶኛል ሲል የተካሄደውን ተቃውሞ ሰልፍ እደግፋለሁ ብሏል። ቡድኑ በመግለጫው የፕሪቶሪያ የሰላም ስምምነት በአግባቡ እንዳይፈጸም መንግስት እንቅፋት እየሆነ ነው ሲልም አብይ አህመድን ከሷል። የደብረ ጽዮን ቡድን አክሎም በትግራይ ውስጥ የበቀለም ከሃዲ ኃይል በተጨማሪ ስምምነቱን እያደናቀፈ ነው ሲል ጌታቸው ረዳንና ጓደኞቻቸውን ወንጅሏል። መግለጫው በግልጽ ማብራሪያ ባይሰጥበትም ትግራይ ያለውን ችግር ከስር መሰረቱ ቆርጬ ተነስቻለሁ ብሏል። በመሰረተ ሀሳብ ደረጃ DDR ወይም ታጣቂዎችን መበተን ተቀባይነት ያለው እንደሆነ የገለጸው የነደብረ ጽዮን መግለጫ፣ ይሁን እንጂ ይህንን በመጠቀም የትግራይ ሰራዊትን ለማፍረስ እየተደረገ ያለው ሴራ ተቀባይነት የለውም ሲል ገልጿል። በሌላ በኩል ምርጫ ቦርድ ህወሓት ህጋዊ ጉባኤ እንዲያካሂድ በማስመልከት በቅርቡ ባወጣው ቀነ ገደብ ያካተተ መግለጫ አስመልክቶ በሰጠው ምላሽ ቦርዱ ጉባኤ አካሂዱ የሚል ጨምሮ በተንኮል የተተበተቡ የተለያዩ ትዕዛዞች ከመስጠት ተቆጥቦ የተፈጠሩ ልዩነቶችን በፖለቲካዊ ውይይት ለመፍታት የተጀመረው ጥረት በማስቀጠሉ ላይ ያተኩር ብሏል። ህወሓት ሁሌም ለሁለትዮሽ ውይይት ዝግጁ ነው። የትግራይ ህዝብ ትግልና መስዋዕትነትን የሚያራክስ የኢትዮጵያ ብሔራዊ ምርጫ ቦርድ የተናጠል ውሳኔ ግን ዛሬ ይሁንም ነገ አልቀበልም ሲል መግለጫው ዛቻ አዘል መልእክቱን አስተላልፏል። የአገዛዙ ኃይሎች የፋኖን ውጊያ አስታከው ንጹሐን ላይ የሚፈጽሙትን ግድያም የአሜሪካ ዲፕሎማት ሞሊ ፊ ተቹ። በአማራና በኦሮሚያ ክልሎች እየተካሄዱ የሚገኙ ጦርነቶችን አስታከው የኢትዮጵያ የመንግስት ኃይሎች የሚወስዷቸው እርምጃዎች አሳሳቢ መሆናቸውን በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ተናግረዋል። ግጭቶቹ እንደ ሁሉም የትጥቅ ትግሎች አስቸጋሪ መሆናቸውን የገለጹት ሞሊ ፊ፣ ይሁንና አሜሪካ የኢትዮጵያ መንግስት የጸጥታ ኃይሎች በንጹሐን ላይ ከባድ እርምጃዎችን እየወሰዱ ነው ብላም እንደምታምን ተናግረዋል። ዲፕሎማቷም የአገዛዙ የጸጥታ ኃይሎች ለሲቪል ተጎጂዎች መስጠት የሚገባቸውን ትኩረት እየሰጡ አይደለም ሲሉም ተችተዋል። ኃላፊነታቸውን በመጪው ሰኞ የሚያጠናቅቁት ሞሊ ፊ የአገዛዙ መከላከያ ሰራዊትን ጨምሮ የቡድኑ ታጣቂዎች የሚፈጽሙትን ግፍ አስመልክተው ከፈረንሳይ ዜና አገልግሎት ጋር ባደረጉት ቃለ መጠይቅ የሀገራቸውን አቋም አንጸባርቀዋል። ዲፕሎማቷ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ሆነው ባገለገሉባቸው ዓመታት ያከናወኗቸውን ስራዎች መለስ ብለው በፈተሹበት ቃለ መጠይቅ ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ለማስቆም ሀገራቸው የተጫወተችውን ሚናም በበጎ ጠቅሰዋል። ከ2013 እስከ 2015 የተካሄደው ጦርነት በወቅቱ በዓለም ትልቁ ግጭት እንደነበር ያስታወሱት ሞሊ ፊ የትግራይን ጦርነት ለማስቆም በሰራነው ስራም በጣም እኮራለሁ ብለዋል። በመጪው ሰኞ ስልጣናቸውን ለተመራጩ ፕሬዝዳንት ዶናልድ ትራምፕ የሚያስረክቡት የጆ ባይደን አስተዳደር በትግራይ ክልል ተፈጽሟል በተባሉ የሰብአዊ መብቶች ጥሰቶች ምክንያት ኢትዮጵያን ከአጎዋ ማስወጣቱን የጀርመን ድምጽ ዘገባ አስታውሷል። አሜሪካ ከኢትዮጵያ ጋር የነበረንን አይነት አጋርነት ለመቀጠል የሚያስችል ሁኔታ ላይ መገኘት ትፈልጋለች ያሉት ሞሊ ፊ፣ ነገር ግን ኢትዮጵያ ልትወስድ የሚገባት እርምጃዎች መኖራቸውን ማወቅ አለባት ሲሉም አክለዋል። በአፍሪካ በተለይም ኢትዮጵያ ባለችበት የአፍሪካ ቀንድ የሰብአዊ መብት ጥሰት መባባሱን ሂዩማን ራይትስ ዎች ገለጸም። በርካታ የአፍሪካ ቀንድና የምስራቅ አፍሪካ መንግስታት በዜጎቻቸው ላይ የሰብአዊ መብት ጥሰቶችን እንደሚፈጽሙ ከሰሞኑ የሰብአዊ መብት ተሟጋች ድርጅቱ ሂዩማን ራይትስ ዎች ባወጣው ሪፖርት ገልጿል። እነዚህ መንግስታት ተቺዎቻቸውን ዝም ለማሰኘት ጥቃትን እንደ መሳሪያ እየተጠቀሙበት እንደሆነ የባለፈውን የአውሮፓውያኑን 2024 የገመገመው የተቋሙ ሪፖርት ይፋ አድርጓል። የኢትዮጵያ፣ ኤርትራ፣ ሱዳንና ኬንያን ጨምሮ 25 የአፍሪካ ሀገራትን እንዲሁም በአጠቃላይ ከ100 በላይ ሀገራት የሰብአዊ መብት አያያዝን ገምግሟል። የዲሞክራሲ ተቋማትና ዓለም አቀፉ ሰብአዊ መብቶችና የሰብአዊ ሕግ መሪዎችን ባለፈው ዓመት የተፈተኑበት ወቅት ነው ሲል የተቋሙ አፍሪካ ዳይሬክተር ማውሲ ሴጉን ገልጸዋል። ባለፈው ዓመት ሰኔ ወር ላይ የተከሰተው የግብር ጭማሪዎችን ያካተተው የፋይናንስ ሕግን ተቃውሞ ተከትሎ በኬንያ የሰብአዊ መብት አያያዝ ተሸርሽሯል ብሏል ሂዩማን ራይትስ ዎች። ባለስልጣናት የተቃውሞ ሰልፍ መንስኤ የሆኑትን ማህበራዊና ኢኮኖሚያዊ ችግሮች መፍትሄ ከመስጠት ይልቅ ተሟጋቾችንና የተቃውሞ መሪዎችን ማስፈራራት፣ እስርና ወከባን ፈጽመዋል ብሏል የተቋሙ ሪፖርት። የሂዩማን ራይትስ ዎች ሪፖርት በሱዳን ጦርና በፈጥኖ ደራሽ ኃይል መካከል እየተደረገ ያለው ደም አፋሳሽ ጦርነት ላይ ትኩረት አድርጓል። ተፋላሚዎቹ በተለይም የፈጥኖ ደራሽ ኃይሉ የጦር ወንጀል፣ በሰብአዊነት ላይ የሚፈጸሙ ወንጀሎችንና ሌሎች ዓለም አቀፍ የሰብአዊ ሕግ ጥሰቶችን እየፈጸሙ ነው ሲል ሪፖርቱ አመልክቷል። ፈጥኖ ደራሽ ኃይሉና አጋሮቹ ፈጽመዋቸዋል ከተባሏቸው ወንጀሎች መካከል የጅምላ ግድያ፣ ጾታዊ ጥቃቶችና ሕዝብ የሚጨናነቅባቸው ስፍራዎችን ከባድ የፈንጂ መሳሪያዎችን መጠቀምን እንደሚያጠቃልልም ሪፖርቱ አክሎ አስፍሯል። በተጨማሪም በቀጠናው የኤርትራ መንግስት የእምነት ነጻነትን ጨምሮ የዜጎችን መሰረታዊ ሰብአዊ መብቶችን በመግፈፍ እንደቀጠለበት የሂዩማን ራይትስ ዎች የዓመቱ ሪፖርት አመልክቷል። ህገወጥ እስር፣ ጋዜጠኞችንና የመንግስት ተቺዎችን ጨምሮ በግዳጅ መሰወር በኤርትራ የተለመደ ተግባር እንደሆነ ተቋሙ በሪፖርቱ አካቷል። ሪፖርቱ አክሎም ኤርትራ በግዳጅ የምታደርገውን የውትድርና ምልመላም በርካቶች እንዲሰደዱ ምክንያት ሆኗል ያለ ሲሆን በዚህም ምልመላ የተወሰኑ ህጻናት እንዳሉበት አመልክቷል። ሪፖርቱ በኢትዮጵያም የአገዛዙ የጸጥታ አካላት በንጹሐን ላይ የሚፈጽሟቸው የጅምላ እስርና ድብደባ አሳሳቢ መሆናቸውን ገልጿል። በተለይም ባለፈው የፈረንጆች ዓመት በአማራ ክልል የተለያዩ ከተሞች የተፈጸሙ የድሮን ጭፍጨፋዎች ለበርካታ ንጹሐን ግድያም ዋና ጥቃት እንደነበሩ ሪፖርቱ አትቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።